ውድ አድማጮቻችን፣ ባለፈው ፕሮግራም የአጣ ኢብን አቢ ረባህን ክፍል 1 ትረካ አይተናል። ዛሬ ደግሞ ክፍል 2ን ይዤላችሁ ቀርቤያለሁ። አጣ ኢብን አቢ ረባህ ከዚህ የእውቀት ደረጃ ላይ የደረሱት በሁለት ባህሪዎች አማካኝነት ነው። አንደኛው ነፍሳቸውን ተቆጣጠሩ፣ በአልባሌ ነገር ላይ እንድትውል አልፈቀዱላትም። ሁለተኛው ጊዜያቸውን ተቆጣጠሩ፣ ትርጉም በሌለው ወሬና ተግባር ላይ አሳልፏት አልፈቀዱም። ከኩፋ አሊሞችና የኢባዳ ሰዎች መካከል አንዱ የሆነው ሙሐመድ ኢብን አቢ ሰቃ ሊጎበኙት የሄዱትን ሰዎች እንዲህ ሲል ወሬ ነገራቸው። አንድ ወሬ ልንገራችሁን? ምናልባትም እኔ እንደጠቀመኝ እናንተንም ሊጠቅማችሁ ይሆናል። አዎ ንገረን አሉት። አጣ ኢብን አቢ ረባህ ከዕለታት አንድ ቀን እንዲህ ሲል መከረኝ። ከእኛ በፊት የነበሩ ደጋግ ሰዎች ትርፍ ንግግርን ይጠሉ ነበር አለኝ። ከእነርሱ ዘንድ ትርፍ ንግግር የሚባለው ምን አይነቱ ነው ስል ጠየቅኩት። የአላህን ኪታብ ከማንበብና ከመረዳት፣ የነቢዩን ሐዲስ ከማስተላለፍና ከማስተማር፣ በመልካም ከማዘዝና ከመጥፎ ከመከልከል፣ ወደ አላህ መቃረቢያ ከሆነ ዒልም ወይም ለዕለት ከዕለት ሕይወት የግድ አስፈላጊ የሆነን ጉዳይ ከመናገር ውጭ ያሉ ወሬዎች በሙሉ ትርፍ አድርገው ይወስዷቸው ነበር አለኝ። ከዚያም ፊት ፊቴን እያየ በእናንተ ላይ ተጠባባቂ የተከበሩ ጸሐፊዎች መኖራቸውን፣ ከእያንዳንዳችሁ ጋር በስተቀኝና በስተግራ የተቀመጡ ሁለት መላእክት እንዳሉ፣ ሰውየው አንድ ነገር አይናገርም ተጠባባቂ መላእክት ያለበት መሆኑን የሚሉትን የቁርአን አያዎች ጠቀሱላቸው። መሆኑን ትክዳለህን ሲል ጠየቀው። ከዚያም እንዲህ አለ። ከመካከላችሁ አንዱ ከጠዋት እስከ ማታ ንግግሩ የተከተበበትን መጽሐፍ ቢገለጥለትና አብዛኛው በውስጡ ያለው ነገር ለዱንያም ሆነ ለዲኑ የማይበጅ ሆኖ ቢያገኘው ሀፍረት አይሰማውምን? አላህ በአጣ ኢብን አቢ ረባህ ዒልም በርካታ ሰዎችን ጠቀመ። ከነዚያ ሰዎች መካከል በዒልም መስክ የተሰማሩ አሊሞችና በተለያየ ሙያ ላይ የተሰማሩ ባለሙያዎች ይገኙበታል። ኢማም አቡ ሐኒፋ አኑዕማን ስለ ራሳቸው እንዲህ ብለው ተናግረዋል። መካ ውስጥ 5 የኢባዳ ክንውኖችን ዘንግቼ አንድ ጸጉር የሚላጭ ሰው አስተማረኝ። ይኸውም ከኢኽራም ለመውጣት በማሰብ ለመላጨት ወስኜ ጸጉር ከሚላጭ አንድ ሰው ዘንድ ሄድኩኝና ጸጉሬን በስንት ትላጨኛለህ አልኩት። አላህ ቅኑን መንገድ ይምራኝ፣ በኢባዳ ላይ የዋጋ ክርክር የለም፣ የቻልከውን ትከፍላለህ አለኝ። ሀፍረት ተሰማኝና ተቀመጥኩ። ግን አቀማመጤ ከቂብላ ዘንበል ብሎ ነበር። ወደ ቂብላ እንድዞር ጠቆመኝ። ወደ ቂብላ ዞርኩ። ሀፍረቴ ይብስ ጨመረ። በግራ በኩል ያለውን ራሴን ይላጨኝ ዘንድ አመቻቸውለት። በቀኝ በኩል ያለውን አቅርብልኝ አለኝ። እርሱኑ አዙሬ አመቻቸውለት። ይላጨኝ ጀመር። ተገርሜ በዝምታ አየዋለሁ። ለምን ዝም አልክ? ተክቢራ አድርግ እንጂ አለኝ። ተክቢራ ማድረግ ጀመርኩ። ለመሄድ ስነሳ ወዴት ነው የምትሄደው አለኝ። ወደ ማረፊያዬ አልኩት። መጀመሪያ 2 ረካ ስገድ፣ ከዚያ በኋላ ወደ አሻህ ስፍራ ሂድ አለኝ። 2 ረካ ሰገድኩ። ይህ ጸጉር አስተካካይ ይህን ሁሉ የነገረኝ ኢልም ቢኖረው ነው አልኩኝና ያዘዝከኝን የኢባዳ ክንውኖች እንዴት ልታውቃቸው ቻልክ አልኩት። አጣ ኢብን አቢ ረባህ ሲሰራቸው አየሁ፣ ከእርሱ ተማርኩ፣ ለሌሎችም አስተምራለሁ አለኝ። ዱንያ ለአጣ ኢብን አቢ ረባህ ፊቷን አዞረችላቸው። እርሳቸው ግን ሸሿት። እድሜያቸውን በሙሉ ያሳለፉት ዋጋው ከ5 ዲርሃም በማያወጣ ቀሚስ እንደለበሱ ነው። ኸሊፋዎች ባልንጀራቸው እንዲሆኑ ይጋብዟቸዋል። አጣ ግን በእነርሱ ዱንያ አማካኝነት ዲናቸው እንዳይበከል በመስጋት ግብዣቸውን አይቀበሉም። ለሙስሊሞች ጠቃሚ የሆነ ጉዳይ ወይም ለኢስላም መልካም ነገር ሆኖ ካገኙ ብቻ ወደ ንጉሳን ዘንድ ይሄዳሉ። ከዚህ አጋጣሚ ከዚህ አይነት ገጠመኞች መካከል ዑስማን ኢብን አጣ አልኸርሳኒ ያስተላለፉት ይገኝበታል። እንዲህ ብለዋል። ኺሻም ኢብን አብዱልመሊክን በመሻት ከአባቴ ጋር ወጣን። ደማስቆ አካባቢ ስንደርስ ጥቁር ሽማግሌ በአህያ ላይ ተሳፍረው አየን። ወፍራም ቀሚስ ለብሰዋል። የነተበ ኮት ደርበዋል። ከራሳቸው ጋር የተለጠፈች ኮፍያም ለብሰዋል። እርካባቸው ከእንጨት የተሰራ ነው። ሳያቸው ሳቅኩና ይህ ሰው ማን ነው ስል አባቴን ጠየቅኩት። ዝም በል፣ ይህ እኮ የሂጃዝ አሊሞች ዋና የሆነው አጣ ኢብን አቢ ረባህ ነው አለኝ። ሰውየው ወደኛ ሲቀርቡ አባቴ ከበቅሎው ወረደ፣ እርሳቸውም ከአህያው ወረዱ። ተቃቀፉ፣ ተጠያየቁም። ከዚያም ተመልሰው ጋለቡ። ከሂሻም ኢብን አብዱልመሊክ ቤተ መንግስት በራፍ ሲደርሱ ቆሙ። ተፈቀደላቸውና ገቡ። አባቴ ሲወጣ ያጋጠማቸውን ነገር እንዲነግረኝ ጠየቅኩት። እንዲህ አለ። አጣ ኢብን አቢ ረባህ ከቤተ መንግስቱ በር ላይ መሆናቸውን ሂሻም ባወቀ ጊዜ ወዲያውኑ እንዲገቡ ፈቀደላቸው። ወላሂ እኔ ልገባ የቻልኩት በእርሳቸው ሰበብ ነው። ሂሻም እንዳያቸው እንኳን ደህና መጡ፣ እዚህ አረፍ ይበሉ እያለ ወስዶ ከአልጋቸው ላይ አስቀመጠው። የእርሳቸው ጉልበት ከእርሱ ጉልበት ጋር ተነካኩ። ከቦታው ትልልቅ ሰዎች ነበሩ፣ ወግ ይዘውም ነበር። አጧ ሲገቡ ሁሉም ወጋቸውን አቆሙ። ከዚያም አጧ የመጡበትን ጉዳይ ጠየቃቸው። አባ ሙሐመድ ሆይ ጉዳይህ ምንድን ነው አላቸው። እንዲህ አሉት፣ አሚር አልሙእሚኒን ሆይ ለሁለቱ የሐረም ባለቤቶች፣ ለአላህ ቤተሰቦችና ለመልእክተኛው ጎረቤቶች ከሲሳይ የሚያስፈልጋቸውን መድብላቸው አሉ። እሺ አለና ለመካና ለመዲና ሰዎች የዓመት ቀለብና ስጦታ እንዲጻፍላቸው አዘዘ። አቡ መሐመድ ሆይ ሌላ ጉዳይ አለዎትን አላቸው። አዎ አሚር አልሙእሚኒን ሆይ የሂጃዝና የነጅድ ሰዎች የአረቦች ፈርጥ የዒልም መሪዎች ናቸው። ከሶደቃዎቻችሁ የተረፋችሁን መልሱላቸው አሉት። እሺ አለና ከሶደቃዎቻቸው የተረፈውን ይመለስላቸው ዘንድ እንዲጻፍ ረዳቱን አዘዘ። ሌላስ የቀረ ጉዳይ ያለዎትን አላቸው። አዎ አሉ። ድንበር ላይ ያሉ ሰዎች ከጠላቶቻችሁ ጋር ግንባር ለግንባር ተገናኝተዋል። ሙስሊሞችን በክፉ ያሰባቸውን ሁሉ እየመለሰ ነው። ለእነርሱም ቀለብ ስፈርላቸው፣ እነርሱ ከጠፉ ዳር ድንበሩ ሽንቁር ያገኘዋል አሉት። እሺ አለና ቀለብ ለእነርሱ ይሰፈርላቸው ዘንድ እንዲጻፍ ረዳቱን አዘዘው። የቀረ ጉዳይ አለዎትን ሲልም ጠየቃቸው። አዎ አሉ። ዘሚዎች ማለት ከሙስሊሞች ማህበረሰብ ውስጥ ያሉ ክርስቲያኖችና አይሁዶች ማለት ነው። ከአቅማቸው በላይ በሆነ ነገር እንዳይታዘዙ ይደረግ ዘንድ ከእነርሱ የምታገኙት ነገር ከጠላቶቻችሁ ላይ ለመዝመት ድጋፍ ይሆናቸዋል አሉት። እሺ አለና ዘሚዎች ከአቅማቸው በላይ እንዳይታዘዙ ይጻፍ ዘንድ ረዳቱን አዘዙ። ሌላስ የቀረ ነገር አለን ሲልም ጠየቃቸው። አዎ አሚር አልሙእሚኒን ሆይ አላህን ፍራ፣ ብቻህን እንደተፈጠርክ እወቅ፣ ብቻህንም ትሞታለህ፣ ብቻህንም ትቀሰቀሳለህ፣ ብቻህንም ትመራለህ። በአላህ ይሁን በአላህ እምላለሁ አሁን ከምታያቸው ሰዎች ውስጥ ያኔ ካንተ ጋር የሚሆን አንድም ሰው የለም አሉት። ሂሻም አንገቱን ደፍቶ አለቀሰ። አጧ ለመሄድ ተነሱ። እኔም አብሬያቸው ተነሳሁ። በር ላይ ስንደርስ አንድ የንጉሱ ባለሟል ከረጢት ይዞ መጣ። ውስጡ ምን እንደያዘ አላወቅኩም። አሚር አልሙእሚኒን ይህ ለእርስዎ ይሰጥ ዘንድ አዟል አላቸውና ሊሰጣቸው ሲል ይህማ የማይሆን ነገር ነው አሉና ለዚህ ምንዳ አልጠይቅም፣ ምንዳዬ ከዓለማት ጌታ እንጂ ከሌላ አይደለም ሲሉ የአላህን ቃል ሹራ 109 ያለውን ጠቀሱ። ወላሂ ከንጉሱ ዘንድ ገብተው እስኪወጡ ጠብታ ውሃ እንኳ አልጠጡም። አጣ ኢብን አቢ ረባህ በዚች ዓለም ለ100 ዓመታት ተቀምጠዋል። በእነዚህ ዓመታት ውስጥ ዓለምን በእውቀትና በመልካም ተግባራት ሞልተዋል፣ በተቅዋ አድምቀዋል። ከሰዎች ያለውን ባለመፈለግና ከአላህ ዘንድ ያለውን ብቻ በመከጀል ድንቅ ባህሪ አስውበውታል። ሞት በመጣባቸው ጊዜ የዱንያ ሸክማቸው ቀላል፣ የአኼራ ስራቸው ደግሞ ብዙ ሆኖ ነው ያገኛቸው። ከዚህ ሁሉ በተጨማሪ 70 ጊዜ ያህል ሐጅ ፈጽመዋል።
70 ጊዜ ያህል አረፋ ላይ በመቆም የአላህን ፍቅርና ውዴታ እንዲሁም ጀነትን ጠይቀዋል። ከእሳት እንዲጠብቃቸውና ቁጣው እንዳያገኛቸውም ተማጽነዋል። የታላቁ ሐበሻዊው የአጣ ኢብን አቢ ረባህ ትረካ በዚህ ላይ ያበቃል። ቀጣይ በሌላ ፕሮግራም ኢንሻአላህ እስከምንገናኝ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
إلا الله لا إله إلا الله لا إله إلا الله ما لنا رب سوى. لا.